ከአክራሪ እስልምና ወደ ክርስትና እውነተኛ ታሪክ ከናህድ መሐመድ ሙተዋሊ ዲያቆን ዳንኤል ክብረት እንደተረጎመው ክፍል 8። በነጋታው ለሞፌድ ልደውልለት ብዬ ወጣው። የእግዚአብሔር መንፈስ ያደረበት ሰው ስለሆነ እንደተለመደው ሊረዳኝ ፈቃደኛ እንደሚሆን አምናለሁ። ነገር ግን ምን ያደርጋል፣ ከራስ ፀጉሬ እስከ እግሬ ጥፍሬ የሚጠዘጥዝ መርዶ ነበር የሰማሁት። ሞፌድ ተይዞ ታስሯል። ሞፌድ ታሰረ? ለምን? ምን ወንጀል ሰርቶ ነው? አቤቱ በምሕረትህ እባክህ ጎብኘው። ልጅ መሆኑን አውቃለሁ። ልቤ በስቃይ ተመታ። ሞፌድ የታሰረው በእኔ ምክንያት ነው ብዬ አዘንኩ። መልሼ ደግሞ አይ አይደለም ጌታ ሆይ ያንተ ፈቃድ ስለሆነ ነው። እባክህ አሁንም ያንተ ፈቃድ እንጂ የኔ አይሁን። ሁሉም ነገር በእጅ ነው። ወደ ቤቴ ብመለስ እኮ ልቀቂው ነው ያልከኝ። በዚህ አይነት ሀሳብ ስዋዥቅ ሴቷ ልጄ ልትጠይቀኝ መጣች። ፖሊስ ትናንትና ቤታችንን መጥቶ ሲፈልግሽ ነበር አለችኝ። ስለ አንቺ የምናውቀው ምንም ነገር እንደሌለ አድራሻሽንም እንደማናውቅ ነገርናቸው። ከዚያም ወደ ትምህርት ቤት ሲሄዱ ከ2 ቀናት በፊት መልቀቅሽ ተነገራቸው። የት እንደምትኖሪ ማንም እንደማያውቅ ርዕሰ መምህርቷ ነገረቻቸው አለችኝ። አዎን ጌታ ሆይ ጥበቃህና እረኝነትህ በዙሪያዬ ናቸው። ብርቱ ክንድ እንደሚደግፈኝ አምናለሁ። ፖሊሶቹ ትምህርት ቤት የሚሄዱት ስራዬን ከለቀቅኩ 2 ቀናትና ቤቴን ከለቀቅኩ በኋላ መሆኑ ያንተን ስራ ይናገራል። በዘይቱን የነበረኝ ቤት ታዩ ስትለኝ ለአንቺ ደህንነት ሲባል ነው ያልከኝ ትክክል ነበር። በትምህርት ቤቱ ያሉት ሁሉ ወደ ዘይቱን መዘዋወሬን ያውቁ ነበር። ሁሉን ቻይ የሆነው ጌታ እቅድ ግን እኔን ጠበቀኝ። ቄስ ቡትሮስ በቁራጭ ወረቀት ጽፈው የሰጡኝን ቃል አስታወስኩት። እነዚያ ዘውትር እንዳልረሳቸው የነገሩኝን ቃላት አሰብኩ። ጌታ ያላዘዘውን የሚልና የሚፈጽም ማን ነው? ወደ እስክንድሪያ ለመጓዝ ወሰንኩ። መጀመሪያ ግን በትምህርት ሚኒስቴር የሚከናወነውን የጡረታ ሂደት ማጠናቀቅ አለብኝ። ወደ ትምህርት ቢሮ ልደርስ ስል ደስ የማይል ስሜት ተሰማኝ። ውስጤ ሰላም ሊኖረው አልቻለም። ራሴን ለማረጋጋት ሞከርኩና አንተ ግን አቤቱ ከኔ አትራቅ፣ አቤቱ ጉልበቴ እኔን ለመርዳት ፍጠን የሚለውን የዳዊት መዝሙር በልቤ እየደጋገምኩ መጸለይ ቀጠልኩ። ነገሮቹ ሁሉ ባልታሰበ ሁኔታ አለቁልኝ። የቀረኝ ነገር ቢኖር የአገልግሎት ክፍያ ቼክ መቀበል ብቻ ነው። ገንዘቡ ጊዜ ስለሚወስድ ከሳምንት በኋላ እመለሳለሁ ብዬ ወጣሁ። ወደ እስክንድሪያ ሄጄ ከሳምንት በኋላ እመለሳለሁ ወይም ሴቷ ልጄን እልካትና ትቀበልልኛለች። ለጉዞ ለመዘጋጀት ወደ ቤቴ ስመለስ ይህ ቀን በዚያ ቤት ለመኖር የመጨረሻ ቀን ይሆናል ብዬ አላሰብኩም ነበር። ይህንን አፓርትመንት ቁልፉን ገዝቼ ለመግባትና ውስጡን ለማስተካከል ብዙ ገንዘብ አውጥቻለሁ። ተራ ቤት ቢሆንም ለእኔ ግን ተመችቶኝ ነበር። አሁንም ቢሆን ጌታ ሆይ ያንተ ፈቃድ እንጂ የኔ አይሁን። በነጋታው ጠዋት 12 ሰዓት ላይ ተገናኝተን ከጓደኛዬ ጋር ወደ እስክንድሪያ ሄድን። መንገድ ላይ የአባ ብሶይን ገዳም ለመሳለም ቆም አልን። ከዚህ በፊት ይህንን ገዳም ለመሳለም መጥቼ ነበር። በሚስጥር እንደሚጠብቁት ቃል ገብተውልኝ እዚህ ገዳም ለሚኖሩ መነኮሳት ምስክርነቴን ቀድቼ ሰጥቻቸው ነበር። ግን ምን ያደርጋል፣ ያ ቴፕ በመላዋ ግብጽ ተባዝቶ ተበተነ። ያንን ካሴት የሰጠሁትን መነኩሴ በቁጣ ዓይን ተመለከትኩት። አሁን በእስር ላይ ያለውን ሞፊድን አሰብኩት። ሳሚያንስ ምን አድርገዋት ይሆን? ጌታ ሆይ በእርግጥ ይህ ሁሉ ያንተ ፈቃድ እንደሆነ አምናለሁ። ስለዚህም ለምን ሆነ ብዬ ጣልቃ አልገባም። ሕይወቴንና ያለኝን ሁሉ ለአንተ ሰጥቻለሁ። በዚያም አንተን ደስ የሚያሰኝህን ሁሉ አድርግ። አንተ ሩህሩህ አባቴ ነህና ለአንተ መልካም የሆነውን ነገር ሁሉ እፈጽማለሁ።
እስክንድሪያ ስደርስ የተወሰኑ ጓደኞች የተቀበሉኝና አጋሜ ውስጥ ወደሚገኝ ቪላ ወሰዱኝ። አካባቢው ጸጥታ የነገሰበት ነው። ለእረፍት መጥተው የነበሩት ተከራዮች በሙሉ ለቀውት ስለሄዱ እኔ ብቻ ነበርኩ ያለሁት። ጓደኞቼ ወደ እስክንድሪያ ሲመለሱ እኔ እዚያው ቀረው። ለልጄ ደውዬ ወደ ትምህርት ቢሮ ሄዳ ገንዘቡን እንድትቀበልልኝ ነገርኳት። አሁን የቀረኝ ነገር ቢኖር እርሱ ብቻ ነው። እግዚአብሔር ሆይ አሁን ሁለመናዬን በእግርህ ስር ጥያለሁ። በመከራ ውስጥ ነኝ። ከባዱን ሸክምም እየተሸከምኩ ነው። እባክህ እርዳኝ። እነሆ ሸክሜን እግርህ ስር አሳርፌያለሁ። እባክህን ወደ እቅፍህ አስገባኝ። የዓይኔን እንባ የቁስሌንም ደም እባክህ ጥረግ። ለአንተ ክብር ምስጋና ይግባ። በችግራችን ወቅት መደገፊያችን ነህ። በዚያች ምሽት በእስክንድሪያ ከተማ ያየሁትን ራእይ አልረሳውም። እኔን በርኅራኄ እያየኸኝ ከፊትህ ደም ሲወርድ አየሁ። ይህንን ሁሉ የተቀበልከው ለእኔ ብለህ ነው። ያንን ስቃይህን ዘወትር አስበዋለሁ። ይቅር በለኝ። ለእኔ ስትል ምን ያህል መከራ እንደተቀበልክ አውቃለሁ። እኔም ላንተ ስል መከራን ለመቀበል ይገባኛል። እርዳኝ። መስቀሉን ተሸክሜ አንተን መከተል እችል ዘንድ ኃይልና ጽናትን ስጠኝ። በሳምንቱ ማለቂያ ሴቷ ልጄ ከጓደኞቿ ጋር መጣች። የአገልግሎት ገንዘቤን ለመውሰድ ወደ ትምህርት ቢሮ ስትሄድ ለእርሷ እንደማይሰጧትና እኔ ራሴ መውሰድ እንዳለብኝ ፐርሶኔሉ የነገራት መሆኑን ገለጠችልኝ። በትምህርት ቢሮ የሕዝብ ግንኙነት ስራ አስኪያጅ የሆነችውን እህቴን እንድትቀበልልኝ ልኪያት ነበር። ነገር ግን ናህድ በአገሪቱ የደህንነት መስሪያ ቤት ስለምትፈለግና የአስተዳደሩ ዋና ስራ አስኪያጅም በሰጠው መመሪያ መሰረት ገንዘቡን ራሷ ናህድ እንጂ አንቺ መውሰድ አትችይም ብሎ እንደመለሳት ነገረችኝ። እህቴም ሶስት አማራጮች ያሉት መልእክት በልጄ በኩል ላከችብኝ። የስለላው ቢሮ ሹም ከሆነው የእህቴ ባል ጋር ወደ ደህንነት ቢሮ ሄዳለሁ። ከዚያም የቤተ መንግስቱ ፓይለት ከሆነው ከሌላዋ እህቴ ባል ጋር ሆነን በተሰራጨው ቴፕ ውስጥ ያለውን ቃል ውሸት መሆኑንና ይህንን ለመናገር የቻልኩትም በቄስ ቡትሮስ መሪነት ካህናቱ ጫና ስላሳደሩብኝ መሆኑን መግለጥ፣ ካህናቱ በቴፕ እንድቀዳ ያታለሉኝ መሆኑን ማስረዳት ነው። ከዚህም በተጨማሪ የመጀመሪያውን የቴፕ ምስክርነት የሚያስተባብል ሌላ ቴፕ እቀዳለሁ። በዚህ ከተስማማው ሰላማዊ መንገድ የሚከፈትልኝ ሲሆን ምንም አይነት ችግርም አያጋጥመኝም። በመጀመሪያው ሀሳብ ካልተስማማው ደግሞ ሁለተኛው አማራጭ አእምሮዬ ንክ እንደሆነ ተቆጥሬ እኔን ወደ ስነ አእምሮ ሐኪም ዘንድ በመውሰድ ቤተሰቦቼ ከልጅነቴ ጀምሮ የአእምሮ ችግር እንዳለብኝ ምስክርነት ይሰጣሉ። በመንግስት ካድሬዎች ዘንድ ያላቸውን ከፍተኛ ስልጣን በመጠቀምም ምስክርነታቸው እንዲታመን ያደርጋሉ። ከእህቶቼ የአንደኛው አባል የአካባቢው መስተዳድር ምክትል አስተዳዳሪ ነው። የሌላኛው አባል ደግሞ በቋንቋና ስነ ልሳን ኮሌጅ የእንግሊዝኛ ቋንቋ ፕሮፌሰር ነው። ከእነዚህ በተጨማሪ አንደኛው ወንድሜ የአደረጃጀትና ጠቅላላ ስርዓት ቢሮ ዋና ስራ አስኪያጅ ነው። እነዚህ ናቸው እንግዲህ ስለ እኔ የአእምሮ ችግር የሚመሰክሩት። የመጨረሻው አማራጭ ደግሞ ቤተሰቦቼ ማንም ሳያያቸው እኔን ጠልፈው በመግደል ሊቀብሩኝ ይችላሉ። ምክንያቱም መጀመሪያውኑ ጠፍታለች ብለው ለሚመለከታቸው አካላት ሁሉ በመናገር እያስፈለጉኝ ስለሆነ አላገኘናትም ማለት ብቻ ይበቃቸዋል። ከዚህም ሌላ ደግሞ በማናቸውም የአውሮፕላን ማረፊያዎች፣ ኬላዎችና የሕዝብ መሰብሰቢያዎች ሁሉ ፎቶግራፌ ስለተለጠፈ ከሀገር መውጣትም ሆነ ከቦታ ቦታ መንቀሳቀስ የማይታሰብ መሆኑን አረዳችኝ። ሀሳቡን ማውጣት ማውረድ ያዝኩ። እህቴ ያለችው ሁሉ የምሯን አልመስልሽ አለኝ። እርግጠኛ ናት ወይስ ልታታልለኝ ፈልጋ ነው? አግኝቻት ነገሮችን ሁሉ ላረጋግጥ ፈለግኩ። እውነትም በስልክ ስንገናኝ የመጀመሪያዎቹን ሁለት እድሎች ካልተጠቀምኩ የሚጠብቀኝ ሶስተኛው መሆኑን እየማለች ነገረችኝ። በደህንነት ቢሮ የሚሰራው ባሏም በ48 ሰዓት ውስጥ አስይዞ የሚፈልገውን ሁሉ በኃይል እንደሚያስደርገኝ ዛተ። እነዚህ ሁሉ ደጋግ ልቦች እንዴት ባለ ፍጥነት ተቀይረው ጨካኞች ሆኑ። ዓለም ከመርፌ ዓይን ይልቅ ጠበበችብኝ። እጅግ ከማዘን የተነሳ ሞትን ተመኘው። ያለሁበትን ቤት ያከራዩኝ ሰዎች የሆነውን ሁሉ ሲያውቁ እኛም ችግር እንዳይፈጠርብን ቤቱን ልቀቂልን አሉኝ። የት ልሂድ? አደን ተጀመረ። ጌታ ሆይ ለፈተና አጋልጣ አትሰጠኝም፣ ብቻችንን እንድንሆንም አትተወንም፣ ከመከራውም ጋር መውጫውን አብረህ ታዘጋጅልናለህ እንጂ። ኢንጂነር ሳሚር የደረሰብንን ችግር በመስማቱ ማዕመራ በተባለ ቦታ ወደሚገኝ ሌላ አፓርትመንት እንድንዛወር ለማድረግ እየጣረ መሆኑን ሴቷ ልጄ ነገረችኝ። በአሁኑ ጊዜ የመዝናኛ ወቅቱ ስላለፈ በአካባቢው ማንም አይኖርም። ስለዚህ ማንም ስለማያውቀኝ በሰላም እኖራለሁ ብዬ አሰብኩ። ሳሚር መጣና ወደ ቦታው ወሰደኝ። እዚያም እንደተለመደው እኔን ትተውኝ እነርሱ ወደ ካይሮ ተመለሱ። እግዚአብሔር ብቻ አብሮኝ ነበረ። ከ3 ቀናት በኋላ የእግዚአብሔር ድምፅ ቀሰቀሰኝ። የሳሚርን አፓርትመንት በአስቸኳይ ለቅቄ መውጣት እንዳለብኝም ነገረኝ። ደነገጥኩና ለምን ጌታ ሆይ ደግሞ የት እሄዳለሁ ብዬ ወደ እግዚአብሔር ጮኽኩ። ከጥቂት ደቂቃዎች በኋላ ሴቷ ልጄ ደወለችልኝና ሳሚርን የመንግስት የደህንነት ኃይሎች ስለያዙት ቤቱን በአስቸኳይ ልቀቂ ስትል ነገረችኝ። ምን ላደርግ እችላለሁ? የትስ መሄጃ አለኝ? ወዲያውም እግዚአብሔር መልሱን ሰጠኝ። ወደ ገዳም ሂጂ፣ እዚያም መፍትሄውን ታገኛለሽ አለኝ። እኔም ወደ ገዳሙ አመራው። እዚያ ያገኙኝ አባት እኔም በሕይወት በማየታቸው ተደሰቱ። እግዚአብሔር ወደዚህ እንዲያመጣሽ እየለመንኩት ነበር አሉኝ። ቀጠል አድርገውም አንድ ወንድማችን የደረሰብሽን ስለሰማ የቤቱን ቁልፍ ሰጠን። ቤቱ የሚገኘው በእስክንድሪያ ከተማ መካከል ሲሆን ከፍታው ላይ ሆኖ ባህሩን የሚያሳይ ነው። ተከራዮቹ የሚፈልጉት በበጋው ጊዜ ብቻ መሆኑን አሁን እዚያ ማንም የለም። አካባቢው በበጋ ለመዝናናት ለሚመጡ ቱሪስቶች የመቆያ ስፍራ በመሆን ነው የሚያገለግለው። የምትፈልጊውን ጊዜ ያህል መቆየት እንደምትችይ ፈቅዷል አሉኝ። ጌታ ሆይ በእያንዳንዱ እስትንፋሴ ቁጥር ባከብርህም እንኳን ባመሰግንህም እንኳን ለአንተ ጥበቃ ግን ውለታውን ለመክፈል አልችልም። እስከ ሕይወቴ ፍጻሜ እንኳን በፊት ብንበረከክ ለውለታ በቂ አይሆንም። ትሰብራለህ፣ ትጠግናለህም፣ ታቆስላለህ፣ እጆችህም ይፈውሳሉ። እኚህ አባት ለ2 ቀናት ያህል በካሊዮብ ከሚገኙት ቤተሰቦቻቸው ጋር እንዳሳልፍ ጋበዙኝና ሄድኩ። የልጆቼን ሁኔታ ለማወቅ በየጊዜው እደውልላቸው ነበር። አንድ ቀን ትንሿ ልጄ በጎረቤታችን ስልክ አትደውይልን፣ እዚያ ሆነን አንቺን ለማናገር እናፍራለን አለችኝ። እናም በታናሽ እህቴ ስልክ እንድደውልላቸው አሳሰበችኝ። የልጄ ሀሳብ አላስደሰተኝም። ለምን እንደዚያ ማድረግ ፈለጉ? ጎረቤታችን ጥሩ ሰው ናት፣ ልጆቿም እንደርሷው ጥሩዎች ናቸው። ለልጆቼ በደወልኩ ቁጥር እነርሱን ለማግኘት አቅማምታ አታውቅም። እነሱን ለማገናኘት አቅማምታ አታውቅም። ልጄን የሆነ ተንኮል ልታሰሩ ነው አይደል ስል ጠየቅኳት። እርሷም ምንም ክፋት የሌለበት እንደሆነና ከመጠን በላይ ተጠራጣሪ በመሆኔ ያለመደሰቷን ነገረችኝ። ስለዚህም በእህቴ ቤት ስልክ ልደውልላቸው ቀጠሮ ያዝኩ። የደወልኩት ከካህኑ ቤት ነበር። ወንዱ ልጄ የኔን ደህንነት አጥብቆ ለማወቅ የፈለገ ይመስል ሰላምታውን አስረዘመው። እህቴ ልትረዳኝ ብትፈልግም ከመጠን ያለፈ ለዘብተኛነት አየሁባት። የስልኩ ውይይት ከ15 እስከ 20 ደቂቃ ባለው ጊዜ ውስጥ አበቃ። ወዲያው የእግዚአብሔር ድምፅ ይህ ወጥመድ ነው ሲለኝ ተሰማኝ። አንቺን አጭበርብረው ያለሽበትን ቦታ ስልክ ለማወቅ የሰሩት ተንኮል ነው አለኝ። ከግማሽ ሰዓት በኋላ አንድ የሆነ ሰው ደወለና ከውጭ አገር ለዚህ ስልክ ባለቤት በፖስታ ዕቃ ስለተላከለት የባለቤቱን ስምና አድራሻ ለማወቅ ፈልጌ ነው አለና ጠየቀ። ደዋዩ የተላከው ፖስታ ስምና አድራሻ ሳይሆን የቤቱ ስልክ ብቻ እንደተጻፈበት ገለጠ። ወዲያውኑ ትንሿ ልጄ በእህቴ ስልክ እንድደውልላቸው ለምን እንደፈለገች ገባኝ። የእህቴ ባል ከቤተ መንግስቱ ጋር ግንኙነት ያለው ሰው በመሆኑ የካህኑን አድራሻ በስልኩ አማካኝነት በቀላሉ ለማግኘት ይችላል። ጌታ ሆይ፣ እንዴት ያሉ ክፉዎች ናቸው! የሚፈልጉትን መረጃ በተለመደው መንገድ ለማግኘት ሰዓታት አይፈጅባቸውም። እናም ከዚያ ቦታ በአስቸኳይ ለቅቄ መውጣት እንዳለብኝ ገባኝ። ቶሎ ብዬ ከዚያ አካባቢ ወጣው። ልቤ በሐዘን ተመቷል። እህቴ፣ ወንዱ ልጄ እና ትንሿ ሴት ልጄ ከደህንነቶች ጋር ተባብረው ወጥመድ አጠመዱልኝ ማለት ነው። ወንዱ ልጄ እኮ እድሜን በሙሉ የምወደው ልጄ ነበር። የምወዳት ትንሿ ልጄና እህቴ፣ ይህንን ሳስበው ራሴን ልስት ምንም አልቀረኝም። የተፈጸመውን ሁሉ ማመን አልቻልኩም። ነገር ግን ወንድምም ወንድሙን አባቱን ልጁን አሳልፎ ይሰጣል፣ ልጆችም በወላጆቻቸው ላይ ይነሳሉ ይገድሏቸውማል። በሁሉም ስለ ስሜ የተጠላችሁ ትሆናላችሁ፣ እስከ መጨረሻው የሚጸና እርሱ ይድናል የሚለውን አስታወስኩ። ወደ ገባሬ ተአምራት ማር ሚና ገዳም ሄድኩ። ለማንም ስለ ማንነቴ ሳልናገር እዚያ 3 ቀናት ተቀመጥኩ። ገዳሙ ከካይሮ ደቡብ ምዕራብ 60 ኪሎ ሜትር ይርቃል። በየቀኑ ለቅዳሴ በጠዋት እነሳለሁ፣ ስጋ ወደሙንም እቀበላለሁ። ቀሪውን ጊዜ ደግሞ በጸሎት አሳልፈዋለሁ። በዚህም ራሴን ለማረጋጋትና ለማጽናናት ቻልኩ። በአራተኛው ቀን የኒያ የካህኑ ወንድም ሊወስደኝ ሲመጣ ገረመኝ። እኔም ፖሊሶች ስምህንና አድራሻህን እንደማያውቁ እርግጠኛ ነህ ስል ጠየቅኩት። እረ ፈጽሞ፣ ፖሊስ ጨርሶ ሊመጣ አይችልም። ምናልባት ከፍርሃትሽ የተነሳ ነገሮችን በሀሳብሽ የምትስያቸው ይመስለኛል። በይ ተነሽና እንሂድ፣ የተወሰነ ቀን ከቤተሰባችን ጋር ታሳልፊያለሽ አለኝ። ነገሩን በዚህ መልኩ ማቃለሉና አገላለጡ አልተመቸኝም። እናም ምን ማድረግ ይሻለኛል ብዬ አሰብኩ። ምርጫ የለኝም። እቃዎቼን ሰብስቤ ወደ መኪናው በመሄድ ላይ እያለሁ ይህ ሰው የመጣው ለፖሊስ አሳልፎ ሊሰጥሽ ነው የሚል የእግዚአብሔርን ድምፅ ሰማው። እናም ከድንጋጤ ብዛት ብርክ ያዘኝ። ጌታ ሆይ ምን ላድርግ? ልተወውና ወደ እስክንድሪያ ልሂድ? መወሰን አቃተኝ እኮ አልኩት። ከልጁ ጋር በመኪና መጓዝ ጀመርን። በመንገድ ላይ እያለን በልቤ በእጃቸው መውደቅን አልሻም፣ ርኅራኄ የሌላቸው አራዊት ናቸው፣ ለእነርሱ አሳልፈህ ትሰጠኛለህን? እያልኩ ጸልይ ነበር። እግዚአብሔርም አትጨነቂ፣ በትክክለኛው ጊዜ አድንሻለሁ፣ ያን ጊዜም ሁሉም ስራዬን አውቀው ስሜን ያከብራሉ አለና መለሰልኝ። እኔም ጌታ ሆይ ደካማነቴን እርዳኝ፣ ይቅርም በለኝ፣ የምታድነኝ ከሆነ እባክህን ምልክትን ስጠኝ፣ እጅግ በጣም ፈርቻለሁና አልኩት። ወዲያውኑ ደመናት ፀሐይን ጋረዷት፣ ዝናብም ዘነበ። እባክህን ደመናውን ይገለጥ ዝናቡም ይቁም ስል እኔም አምላኬን ለመንኩት። ዝናቡ ሲያቆም ደቂቃ አልወሰደም። ደመናውም ተገለጠ፣ ፀሐይም በድጋሚ ወጣች። እኔም እግዚአብሔርን አመሰገንኩት። ልጁ መኪናውን የሚነዳው ቀስ ብሎ ነበር። በካይሮ እስክንድሪያ የበረሃ ጎዳና ላይ ከ40 እስከ 50 ኪሎ ሜትር በማይል ነበር የሚያበረው። በየደቂቃው ደግሞ በስፖኪዮ ወደ ኋላ ያያል። የሚያደርገውን ነገር የማልከታተለው መሰልኩ። ከዚያም ቀስ ብለህ ለምን ትነዳለህ ስል ጠየቅኩት። መኪናው የቴክኒክ ችግር ስላለበት በፍጥነት ብነዳው እዚህ በረሃ ውስጥ ተበላሽቶ ይቀራል ብዬ ነው አለኝ። በዚያ ሰዓት ከአባ ብሶይ ገዳም ስትደርሱ አስቁሚውና ስራዬን ታያለሽ የሚል የእግዚአብሔርን ድምፅ ሰማው። እንደተባልኩት ከአባ ብሶይ ገዳም እርሻ ጋር ስደርስ አቁምልኝ አልኩት። መጀመሪያ እምቢ ሊለኝ ሞከረ። ነገር ግን ደጋግሜ ስጨቀጭቀው ለደቂቃዎች ሊያቆምልኝ ተስማማ። እዚያ ስደርስ ያጋጠመኝ ነገር የሚገርም ነው። መነኮሳቱ ሁሉ በካህኑ ቤት የደረሰውን ችግር ያውቃሉ። የት ነበርሽ? ፖሊስ በእኩለ ሌሊት መጥቶ የካህኑን ቤት እንደበረበረና ያገኘውን ሁሉ እንዳሰረ ታውቂያለሽ ሲሉ ጠየቁኝ።
በጭካኔ ሲመታቸው ስላየው ተፈተንኩ አለኝ። እኔም እኔ ይቅር ብዬሃለሁ፣ እግዚአብሔር ይቅር ይበልህ አልኩት። አሁን ግን መሄድ ያለበት ብቻውን ነው። ፈጽሞ ብቻዬን አልሄድም፣ እባክሽ አብረሽኝ ነይ ሲል ለመነኝ። አእምሮ ቢስ መሰልኩ እንዴ? ራሴን በራሴ አሳልፌ እንድሰጥ ትፈልጋለህ? አንዱ ያንተ ወንድም ምስክርነቴን በቴፕ እንደቀዳው ስሜንና አብረውኝ የነበሩትን አብሬ እንድቀዳ አደረገኝ። ያም መረጃ በገዳሙ ቤተ መጻሕፍት ውስጥ በሚስጥር እንደሚጠበቅ ቃል ገባልኝ። በቀጣዮቹ ቀናት ግን በመላው ግብፅ ተሰራጨ። ያ ሳያንስ ሳያንስ አንተ ደግሞ በፈቃዴ እጄን ለፖሊስ እንድሰጥ ልታግባባኝ ትሞክራለህ አልኩት። እንዴት የተምታታ ነገር ነው! እያንዳንዷ የክፋት ጽዋ በመጎንጨት ላይ ነኝ። በኃይለኛ ጥፊ የተመታው ያህል ነው ያመመኝ። አንድ ሰው በሌላ ሰው ሲከዳ ምን ሊሰማው እንደሚችል ተረዳሁት። ጌታ ሆይ፣ በማንም ላይ እየፈረድኩ አይደለምና እባክህን ይቅር በለኝ። ከአንተ ዘንድ ረድኤትህን ካላገኘን በቀር እኛ ደካሞች ነንና ያለ አንተ ረድኤት ማንንም ልንቋቋም አንችልም። ከደቀ መዛሙርት አንዱ በከዳ ጊዜ የተሰማህን አሁን እኔም ቀመስኩት። ከመከራ ጥቂቷን እንድቀምሳት አድርገኸኛልና የተመሰገንክ ሁን። አሁን ምን ባደርግ ጥሩ ነው?